አሁን መጅሊስ ላይ የተመረጡ ወንድሞቻችን አባቶቻችን ሊወስዱ የሚገባውን ኃላፊነት ልንጠቁማቸው የሚገባውን ነገር ዛሬ እዚህ መድረክ ላይ ለማለት ወደድነ። እርግጥ ነው እንደምታውቁት በቅርቡ ምርጫ ተደርጓል። የምርጫው ይዘት ሙሉ ለሙሉ የምንጠብቀውን ያህል ባይሆንም ከፊል ደመናማ ሆኖ ተጠናቋል። ይበል የሚያሰኝን እርምጃ ጀምሯል። ሰፊ ርቀት ይቀረዋል። ከተመረጠበት ሰዓት አንጻር፣ ካካታችነቱ አንጻር፣ ከምርጫው ሂደት ስንክሳር አንጻር ብዙ የሚባል ነገር ቢኖርም ከመራቅ መምከር፣ ከመተቸት መደገፍ ሳይሻል አይቀርም የሚለው የበሳል ሰዎች አስተሳሰብ ነው። ታዲያ ዛሬ በዚህ መድረክ እነሱም የሚወስዱትን ኃላፊነት እኛም እንደ ህዝብ እንደ ተመሪ የምንወስደውን ኃላፊነት አደራ ለማለት ወደድን። እንደምታውቁት መሪነት በእስልምና ትልቅ ቦታ ተሰጥቶታል። አንድ ሰው የህዝብ መሪ የህዝብ አስተዳዳሪ ሆኖ ፍትሃዊ ከሆነ ከአርሽ ጥላ ስር ከሚጠለሉት ሰባት ሰዎች ውስጥ አንዱ እሱ ነው። መሪነት በትክክል ከመራሃው ትልቅ ትርፍ ያለው፣ በመራሃው ህዝብ ልክ አጅር የምታገኝበት፣ ከተንሸራተት ካዳለጠ ፍትሃዊ ካልሆንክ ሙስና ላይ ከወደክ ደግሞ ወንጀሉ ከግለሰብ አልፎ በኡማ የምትጠየቅበት የከበደ ኃላፊነት ነው። ታዲያ አንድ ሶስት ነጥቦችን አደራ ለማለት ወደድን። የመጀመሪያው መጅሊሱን ተመርጣችሁ ወንበሩን ለያዛችሁ አባቶቻችን፣ ወንድሞቻችን፣ የመጀመሪያው ወስያችን የያዛችሁት ወንበር ኃላፊነት እንጂ ሽልማት አይደለም። ተክሊፉን ላ ተሽሪፍ፣ ሽልማት አይደለም። ያቀበት መንገድ ነው። መመለሻው አስቸጋሪና ከባድ ነው። አላህ በመራሃው ህዝብ ልክ ይጠይቃል። ባልተሰሩ መስጊዶች፣ አቤቱታ ባላቸው ኢማሞችና ሙአዚኖች፣ በመስጊድ ኮሚቴዎች፣ ሐጅ ላይ በተንገላታው ህዝብ ልክ አላህ ጥያቄ ለአመራሮቹ ያቀርባል። ተክሊፍ ጀርባችሁ ላይ የተቀመጠ ከባድ ቋጥኝ ኃላፊነት እንጂ ሽልማት፣ ስልጣን፣ ወንበር፣ ነጩ መኪና አይደለም። ይሄን ብለን ከፈሎቻችን ሸሽተናል። ከፈሎቻችን ደግሞ አይገብተን እኛ ካላስተካከልነው ማን ለዚህ ሀገር አለው ብላችሁ ወደ ወንበሩ መጣችኋል። አላህ ይባርክላችሁ። ሽልማት ሳይሆን ኃላፊነት መሆኑን ልብ ልንል ይገባል። ሰይድና ዑመር ብን አልኸጣብ በዚህ መድረክ ላይ ደጋግመን የምናወሳቸው እሳቸው የሙስሊሙን ዓለም በሚመሩበት ዘመን አንድ አባባል ይሉ ነበር።